ብዙውን ጊዜ በህይወታችን የራሳችን የህይወት እንቅስቃሴ በምናደርግ ጊዜ የተለያዩ ስልኮች ወደኛ ይደውላሉ፣ እናነሳለን፣ እናናግራለን። አልፎም ደግሞ አንዳንዴ የማናውቃቸው ስልኮች ወደኛ ይደውላሉ፣ እናነሳለን፣ እናናግራለን። የደዋዩ ማንነት ግን አናውቅም። ማን የደወለው ብለን እንጨነቃለን። የደዋዩ ማንነት ለማወቅ እናወጣለን፣ እናወርዳለን፣ እናሰላስላለን። የተለያዩ መንገዶችን የደዋዩ ማንነት ለማወቅ እንጠቀማለን። እስከ ዛሬ ግን የደዋዩ ማንነት ሳናውቅ ቆይተናል። ዛሬ ግን ይህ ጥያቄያችሁ በዳጊ ቴክ ይፈታል። በድጋሚ ሰላም እንደምናችሁ፣ እንኳን በሰላም ወደ ዳጊ ቴክ YouTube channel በሰላም መጣችሁ። ዛሬ የማሳያችሁ ነገር አንድ ሰው ወደ እናንተ ሲደውል የደዋዩ ማንነት እንዴት ስሙን ማወቅ እንደምትችሉ የሚለውን ነገር ነው ማሳያችሁ። እናንተ የሚጠበቅባችሁ ይህን ቪዲዮ ከመጀመሪያ እስከ መጨረሻ በመከታተል ይሄኛውን እንዴት ማወቅ እንደምትችሉ መከታተል ትችላላችሁ። ተከታተሉ። ካችን ላይ install እናድርገዋለን። እንደምታዩት ያው application install ሆኖልናል፣ ፊት ለፊት መጥቶልናል እና ወደ application ኑ እንገባለን ማለት ነው። ወደ application ኑ ከገባን በኋላ እዚህ ጋር get started የሚል አለ ከታች በአረንጓዴ box፣ እሱኛውን click እናደርጋለን። ካደረግን በኋላ ያመጡልን ነገሮች አሉ። እዚህ ጋር allow እናደርጋቸዋለን እነሱን እና እዚህ ጋር ስልክ ቁጥራችሁን አስገቡ ይላችኋል። የእናንተን ስልክ ቁጥር እዚህ ጋር ታስገባላችሁ። ስልክ ቁጥራችሁን ካስገባችሁ በኋላ ከታች continue የምትላለች በአረንጓዴ box፣ እሷን click እናደርጋለን። ካደረግን በኋላ success ይለናል እና እዚህ ጋር ስማችን እንድናስገባ ይጠይቀናል። የእኛን ስም እዚህ ጋር እናስገባለን እና ከታች ደግሞ ሶስተኛ ላይ ኢሜይላችንን እናስገባለን ማለት ነው። ስማችንና ኢሜይላችን ካስገባን በኋላ continue የምትለውን እነካለን እና እዚህ ጋር enable የምናደርገው ነገር አለ። እሷን enable የምትለውን እነካለን። እሱን ከነካን በኋላ setting ላይ ገብተን on የምናደርገው ነገር አለ። ይኸው እዚህ ጋር እችኛውን on እናደርጋለን። ካደረግን በኋላ እዚህ ጋር upgrade አድርጎ ምናምን ይላችኋል፣ update አድርጉት ይላችኋል። እዚህ ጋር later ብትሉ ችግር የለም እና እዚህ ጋር የሚመጣለን next next እንላለን። SMS ኣችሁን በዚህ አድርጉ ይላችኋል። ከፈለጋችሁ አድርጎ እንደፈለጋችሁት ማድረግ ነው። እዚህ ጋር shortcut ም ከፈለጋችሁ add ትችላላችሁ። እና አሁን እንደምታዩት የስልካችንን contact ኦች እንዳለ ወደዚህ ጋር አምጥቶልናል ማለት ነው። እና እዚህ ጋር ምንድነው ዛሬ ላሳያችሁ የምፈልገው ነገር እናንተ ጋር አንድ የማታውቁት ሰው ከደወለ እንዴት አድርጋችሁ ስሙ እንደምታውቁት ነው። እዚህ ጋር ከላይ እንደምታዩት search የምትላለች ከላይ አናት ላይ፣ እዚህ ጋር search ላይ መተን የምንፈልገውን ስልክ ቁጥር search ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት search የምትለውን ነክተን ማለት ነው። ለምሳሌ እኔ ጋር አሁን ለምሳሌ አንድ ማላውቀው ስልክ ቁጥር ተደወለ ብንል ይሄኛው ስልክ ቁጥር አምጥተን ከላይ እንጽፋለን። እንደምታዩት contact ኤ ላይ no result ነው የሚለው። Truecaller ግን እዚህ ጋር search እያደረገልኝ ነው የስሙን። ይኸው እንደምታዩት ስሙን አምጥቶልኛል ማለት ነው። እኔ ጋር contact ኡ ምንም የለም፣ ግን ያው search አድርጎ ስሙን አምጥቶልኛል። ለምሳሌ ሌላ example አንድ እንውሰድና ይሄኛው ስልክ ቁጥር search ብናደርግ የኔ contact ላይ ይኸው no result ነው የሚለው። ያው እሱ search እያደረገልኝ ነው application ኑ። እዚህ ጋር እንደምታዩት ይኸውና የሰውዬው ስሙን አምጥቶልኛል። ይኸው ከታች እንደምታዩት ያለበትን ቦታ ኢትዮጵያ ውስጥ ነው እና ሌላ ደግሞ ይኸውና ስሙን አምጥቶልኛል። የስልክ ቁጥሩን በማስገባት የሰውየውን ማንነት በዚህ አይነት ሁኔታ እንደዚህ ማወቅ እንችላለን ማለት ነው። እና ለዛሬ ያሳያችሁ ቪዲዮ ይህን ይመስል ነበረ። ከዚህ በኋላ የሰውየውን ማንነት የደወለልኝ ሰው አላቅም ብሎ መጨነቅ ቀረ ማለት ነው። ስለዚህ ይህ ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ እና ሌላ ጊዜ የምለቃቸው ቪዲዮ subscribe በማድረግ መከታተል ትችላላችሁ። አስተያየት ካላችሁ comment ላይ አስቀምጡልኝ እና ለዛሬ ያሳያችሁ ቪዲዮ ይህን ይመስል ነበር። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ቻው።